በሕያው እግዚአብሔር ስም በቸርነቱና በረድኤቱ እስራኤላውያን የሆኑ የብፁዓውያን አበውን ዜናቸውን መጻፍ እንጀምራለን። በረከታቸው ክርስቶሳውያን የሆንን ሁላችንንም ይጠብቀን፣ አሜን። ከብዙ አስጨናቂ ነገር በኋላ እግራቸው ስር ወድቄ እያለቀስኩ በድያለሁና ስለ ክርስቶስ ስትሉ ይቅር በሉኝ እያልኩ ለመንኳቸው። ለቅሶዬንና ትሕትናዬን ባዩ ጊዜ ጽሩ በሆነው ዓለም የሚኖሩ ሰዎች ግብራቸው እንዲህ ነው፣ በእርሱም የደረሰው ይህ ነው ብለው ተውኝ። እርስ በርሳቸውም ልመናውን አንቀበለው፣ አገራችንን እንዳያበላሽ ከእኛ ዘንድ ይኖር ዘንድ አንተወው ተባባሉ። እኔም እያለቀስኩ ዓይኖቼን ወደ ሰማይ አንስቼ ምን ማድረግ እንደሚሻለኝ እግዚአብሔርን ጠየቅኩት። በዚህ ጊዜ ብፁዓን ሆይ እስከ 7 ቀን ድረስ ከእናንተ ጋር ይቆይ ዘንድ ተዉት። አኗኗራችሁንና ዜናችሁን ከመጀመሪያ ጀምሮ ንገሩት፣ ጽፎ ወስዶ እናንተን እንዲመስሉ ለዓለም ሰዎች ያስረዳቸው ዘንድ አላቸው። ከዚያ በኋላ ተቀመጡና ሰብአ ዓለም ሆይ ዜናችንን ስሙ ብለው መናገር ጀመሩ። እኛ እንደናንተ ሰዎች የሆንን እግዚአብሔር ምድረ ርስትን ተስፋ ከሰጣቸው ከዘጠኙ ነገድ ተኩል ከእስራኤላውያን ወገን ነን። አባታችንም እግዚአብሔርን የሚፈራ አሚናዳብ የሚባል በአምልኮተ እግዚአብሔር የጸና ነበረም። ያን ጊዜ የነበረው ንጉሥ እግዚአብሔርን ማምለክ ትቶ ሰው ለሰራው ጣዖት የሚሰግድና ሕዝቡንም እንዲሁ ጣዖትን እንዲያመልኩ ያስገድድ ነበረም። እግዚአብሔርም ነቢዩ ኤርምያስን ልኮ ሕዝቡን አምልኮ ጣዖት እንዲተውና ወደ እግዚአብሔር እንዲመለሱ ቢመክራቸው አልተመለሱም። ነቢዩ ኤርምያስም ስለ ኢየሩሳሌምና ስለ ሕዝበ እስራኤል አብዝቶ ያለቅስ ነበረም። እርሱም ወደ እግዚአብሔር ባትመለሱ መከራ ይገርፋችኋል፣ የሚማርካችሁንና ሀገራችሁን የሚያጠፋ ይልክባችኋል ይላቸው ነበረም። አባታችን አሚናዳብ የነቢዩን ቃል በሰማ ጊዜ መሪር ልቅሶን አለቀሰም። ሕዝቡም በእውነት እንደሚማረኩ ተረዳም። ወደ ነቢዩ ኤርምያስም ቀርቦ እጅ ነስቶ ጌታዬ ሆይ በእውነት የሚደረገውን የእግዚአብሔርን ቃል ተናገርክ፣ ይህም በሕዝቡ ላይ ይደርሳል። እኔ ግን ሰማይንና ምድርን ከፈጠረ ከእርሱ በቀር ሌላ አምላክ የለኝምና በሕዝቡ ላይ ከሚመጣው መማረክ ያድነኝ ዘንድ ስለ እኔና ስለ ቤተሰቦቼ ስለ ነገዴም እግዚአብሔርን ለምንልኝ አለው። ነቢዩ ኤርምያስም እንደ እምነትህ ይደረግልህ፣ እግዚአብሔር አንተንና ወገንህን ነገድህንም እርሱን የምታመልኩትን ሁላችሁንም ከመከራ ይሰውራችሁ፣ ወደ ምድረ ርስትም ያግባችሁ፣ በእስራኤል ልጆች ላይ ከሚደርሰው መማረክ ያድናችሁ። ይህን የሰማም ሁሉ ያድንቅ፣ ስማችሁም በዓለም ሁሉ የታወቀ ይሁን አለው። በዚያ ጊዜ አባታችን አሚናዳብ እግዚአብሔርን የሚያፈቅር ሰው ካለ እርሱ ሚስቱም ቤተሰቦቹም ሁሉ ከቤታቸው ይውጡ ብሎ አዋጅ አወጀም። እርሱን ተከትለው እግዚአብሔር በሙሴ ጊዜ እስራኤልን 40 ዓመት እንደረዳቸው ይረዳቸው ዘንድ በመታመን ወጡ። እግዚአብሔርም በገዳም ሲኖሩ ምግባቸውን እየሰጣቸው ኖሩ። አባታችን አሚናዳብና ያም ንጉሥ ሞቱ። ሌላም ንጉሥ በነገሰ ጊዜ ሰይጣን ልቡን ለጣዖት እስኪሰግድ ድረስ አሳተው። ክፉዎች ሰዎች ለንጉሱ ሄደው እንዲህ አሉት፣ በእስራኤል በረሃ ለንጉሥ አማልክት የማይሰግዱና ለስልጣኑ የማይታዘዙ፣ ስራ የማይሰሩና ግብር የማይገብሩ፣ ለንጉሥ ምንም የማይጠቅሙ፣ ከዚህ ዓለም ስራ ምንም የማይሰሩ ሰዎች አሉ። ሰዎች ያዩአቸው እንደሆነ እነርሱን በመምሰል ሀገር ጠፍቶ ገዳማት ይታነጻሉ፣ ስራ የሚሰራና ግብር የሚከፍል ይጠፋል። ንጉሱም ይህንን በሰማ ጊዜ ወደ በረሃው መልእክተኞችን ልኮ መምህራኖችን አስመጥቶ አገራችሁን ትታችሁ በበረሃ የምትኖሩት ለሰዎችና ለነገስታት ጥቅም ይሆን ዘንድ ዘር የማትዘሩትና ስራ የማትሰሩት በምን ምክንያት ነው አላቸው። እነርሱም ኤርምያስ ነቢይ ሳለ ሕዝበ እስራኤልን በእናንተ ላይ እንዳይቆጣና የሚማርካችሁንና ወደ ባዕድ ሀገር የሚወስዳችሁን በጽኑ አገዛዝ የሚያስጨንቃችሁን እንዳያመጣባችሁ ወደ አምላካችሁ ወደ እግዚአብሔር ተመለሱ እያለ ቢመክራቸውም አልሰሙትም። አባታችን አሚናዳብ ግን እግዚአብሔርን የሚፈራ ስለነበረ የነቢዩ ኤርምያስን ነገር በሰማ ጊዜ ሕዝቡ በእውነት እንደሚማረኩ አውቆ ነቢዩን ባርከኝ ብሎ ከባረከው በኋላ ቤተሰቦቹን ሁሉ ይዞ ወደ በረሃ ሄዶ ኖረ። እስከ ዛሬ ድረስ በበረሃው የሚበቅለውን ሳርና ቅጠል እየተመገብን በጾምና በጸሎት በገዳም መኖር ተስማምቶናል አሉት።
ንጉሡም ለግብርና ለሥራ ትጠቅሙ ዘንድ ወደ ዓለም ተመልሳችሁ ዘር እየዘራችሁና እያመረታችሁ እንደ ማንኛውም ሕዝብ ሆናችሁ ኑሩ፣ ለአማልክቶቼም ስገዱ አላቸው። እኛ አባታችን አሚናዳብ እንዳስተማረን ከአብርሃም ከይስሐቅና ከያዕቆብ አምላክ በቀር ሌላ አምላክ የለንም አሉት። ንጉሡም ከአባቶቻችን ይህንን በሰማ ጊዜ እጅግ በጣም ተቆጣ። ለአማልክቱ እስኪሰግዱ ድረስ እንዲገርፏቸውና እንዲያሰቃዩአቸው እንዲያስርቧቸውም አዘዘም። በረሃብና በጽም በብዙ ጭንቅ እያሰቃዩአቸው በእስር ቤት 4 ቀንና ሌሊት ቆዩ። በእስር ቤት ሆነው የእግዚአብሔርን እርዳታ እየለመኑ እኛም በገዳም ወደ እግዚአብሔር እየጸለይን ነበረ። እግዚአብሔር ጸሎታችንን ሰምቶ ቅዱሳን መላእክቱን ልኮ አባቶቻችንን ከእስር ቤት አውጥቶ በደመና ጭኖ ከኛ ደረሳቸው። ከዚያም ሁላችንንም ታናናሾችንም ታላላቆችንም ሴቶችንም ወንዶችንም ከእነርሱ ጋር በደመና ጭነው ከዚች ምድር አደረሱን። እግዚአብሔርም ማንም ወደኛ መምጣት እንዳይችል የሚጋርደን ከባህሩ ላይ እስከ ሰማይ የሚደርስ ደመና አደረገ። በእኛ ዘንድ ቀንና ሌሊት እኩል ነው። ውርጭና ብርድ፣ ክረምትና በጋ የለም፣ ሁሉም እኩል ነው። ድካምና መውጣት መውረድ፣ መዝራትና ማጨድ፣ ብርና ወርቅ መሸጥና መለወጥ፣ ከሰብአ ዓለም ግብር በእኛ ዘንድ ምንም የለም። ድሃና ሀብታም የለም፣ ሁላችንም እኩል ነን። አንበሶችና አውሬዎች ከኛ ጋር ይኖራሉ፣ ነገር ግን ምንም አይነኩንም። ስጋ አንበላም፣ ወይን ጠጅም አንጠጣም። አድካሚ በሆነው ዓለም ከሚደረገው ምንም አናደርግም። ሁል ጊዜ እስከ 9 ሰዓት እንጾማለን። በ9 ሰዓት በዛፎች ካለው ፍሬ የሚበቃን ያህል ይወርድልናል። ከዛፎችም ስር ንጹሕ ውሃ ይፈልቅልናል። እስከሚቀጥለው ቀን ድረስ ፍሬዎቹ ወደ ዛፉ ይመለሳሉ፣ ውሃውም ይደርቃል። በቀጣዩም ቀን ሰዓት ሲደርስ ፍሬ ይወርድልናል፣ ውሃውም ይፈልቅልናል። ከኛ መካከል አንዱ ሚስት ቢያገባ መጀመሪያ አንድ ጊዜ ብቻ በግብር ያውቃትና ትጸንሳለች። ወዲያውም ወደ ሴቶች ተመልሳ የበኩር ወንድ ልጇን ትወልድና አሳድጋ በሕይወቱ ሁሉ ለቤተ እግዚአብሔር አገልጋይ እንዲሆን መባ አድርጋ ለእግዚአብሔር ትሰጠዋለች። ከዚያም በኋላ ሁለተኛ ወደ ባሏ ትመለስና አንድ ጊዜ ብቻ በግብር ያውቃትና ትጸንሳለች፣ ወንድ ልጅም ትወልዳለች። ልጁ የእናቱን ጡት መጥባት ሲተው ሶስተኛ አንድ ጊዜ ብቻ ያውቃትና ትጸንሳለች፣ ሴት ልጅም ትወልዳለች። ከዚያ በኋላ ፈጽሞ ወደ ባሏ አትመለስም፣ እሱም ወደ እሷ አይደርስም። ሴቶች ከሴቶች ጋር ወንዶችም ከወንዶች ጋር ይኖራሉ። ሚስቱን በፍትወት ዓይን የሚያይ ማንም የለም። ሚስት ያገባም ቢሆን በሕይወት ዘመኑ ሁሉ ሚስቱን የሚያውቃት 3 ጊዜ ብቻ ሲሆን ይኸውም ሁለቱ ዘር ለመተካትና አንዱ ለእግዚአብሔር መባ እንዲሆን ነው። በእኛ ዘንድ ለኑሯችን የሚያስፈልገን ስራ የለም። ለሰውነታችንም ልብስ አንሻም። ልብሳችን አምላካዊ ጸጋ ነው። ወንዶች ከወንዶች ጋር፣ ሴቶችም ከሴቶች ጋር እንኖራለን። ወንዶች ከሴቶች ጋር አይደባለቁም። ነፋስ ሲነፍስልን የገነት እጽዋት መዓዛን እናሸታለን። ጌታችን ኢየሱስ ክርስቶስ ከንጽሕት ድንግል ማርያም ሲጸነስ መላእክት ነገሩን። እንዲሁም ሲወለድ፣ ሲጠመቅ፣ መከራ ሲቀበልና ሲሞት፣ ሲቀበርና በሦስተኛው ቀን ሲነሳ፣ ወደ ሰማያት ሲያርግ ይህን ሁሉ መላእክት ነገሩን። በእነዚህም በዓላት ቀን ጌታችን ኢየሱስ ክርስቶስ ሄሮድስ ከገደላቸውና ከሴት ጋር ካረከሱ ከ144,000 ሕፃናትና ከቅዱሳን መላእክት ጋር ወደኛ ይመጣል። ሰላምታ ሰጥቶን በቤተ ክርስቲያናችን መካከል ይቀመጣል። መላእክትም ዘላለማዊ የሆነውን ንጉሥ አመስግኑት፣ ለዘላለም ተገዙለት እያሉ እያመሰገኑት ይቆማሉ። ሕፃናቱም ሃሌሉያ እያሉ ያመሰግናሉ። ወንጌላዊው ቅዱስ ማርቆስ በብርሃን ደመና ተጭኖ መጥቶ ስለ ጌታችን ኢየሱስ ክርስቶስ ባስተማረን ጊዜ ይህን ስም ከዚህ በፊት እናውቀዋለን፣ በበዓላት ቀን ሁልጊዜ እየመጣ ከኛ ጋር ይሆናል፣ በእጆቹም ያቆርበናል አልነው። እርሱም ክብር ምስጋና ይግባውና ጌታችን ኢየሱስ ክርስቶስ መጥቶ እስኪያየው ድረስ ቆየ፣ አየውም። ታናሽ ከታላቁ በፊት አይሞትም፣ ታላቁ ቀድሞ ይሞታል እንጂ። ከኛ የአንዱ ጥሪው ወይም ሞቱ በደረሰ ጊዜ እግዚአብሔር መልአኩን ወደ እርሱ ይልካል። ወንድሜ ሆይ እግዚአብሔር ወደ እርሱ ትመጣ ዘንድ ከመላእክቱም ጋር ደስ ይል ዘንድ ላከኝ ይለዋል። ያም ወንድም በጣም ደስ ይለዋል። እኛንም ሰብስቦ ወደ እግዚአብሔር ሊሄድ ነውና ደስ ይበላችሁ ይለናል። መላእክትም ወርደው ከእኛ ጋር ሆነው ያን ሰው ሕያው እንደሆነ ወደ መቃብሩ አብረነው እንሄዳለን። ከመላእክት ጋር እግዚአብሔርን ስለ እርሱ እናመሰግናለን።
በመንፈሳዊ ሰላምታም እጅ ነስተን እንሰናበተዋለን። ነፍሱ ያለ ድካም ትወጣለች። መላእክትም የጻድቃን ሞት በእግዚአብሔር ዘንድ ክቡር ነው እያሉ ስጋው እስኪቀበር ድረስ ያመሰግናሉ። ከዚያም በምስጋና ነፍሱን እኛ እያየናት ወደ ሰማይ ያሳርጓታል። መላእክት ሁል ጊዜ ሲያመሰግኑ እንሰማቸዋለን። ከእነሱ ጋርም አብረን እግዚአብሔርን እናመሰግናለን። ታላቁ የጌታችን ጾም ሲደርስ የዛፍ ፍሬዎች ወደ ላይ ይወጣሉ። ጾም እንደደረሰ በዚህ እናውቃለን። እስከ ምሽት እንጾማለን። በራት ጊዜም የሚበቃንን ያህል መና ከሰማይ ይወርድልናል፣ ውሃም ከምድር ይፈልቅልናል። ከዚያም እስከ ማግስት ይደርቃል። የዓለም ሰዎችም ንጹሐንና ጻድቃን ሲሆኑ እናውቃቸዋለን። በእነርሱም ደስ ይለናል። እስከ መጨረሻውም ያጸናቸው ዘንድ ስለ እነርሱ እግዚአብሔርን እንለምነዋለን። ኃጥአን በሆኑት ደግሞ ስለ እነርሱ እናለቅሳለን። ዞሲማስ ሆይ ግብራችን ይህ ነው። ጻፋትና ያዛት፣ ለሰብአ ዓለምም ንገራቸው፣ ወደ እግዚአብሔር ይመለሱ ዘንድ ለምናቸው። ወደ እርሱ ለሚመለሱ መሐሪ ነውና። ያየኸውንም ሁሉ ንገራቸው፣ ለእኛ የሚያደርገውን ቸርነትና ገናናነቱን ያውቁ ዘንድ አሉኝ። እኔም ይህንን ከብዙአን በሰማው ጊዜ እግዚአብሔርን ፈጽሞ አመሰገንኩት። እነርሱም የሰብአ ዓለም አኗኗሯቸው እንደ ጥንቱ ነውን? ዛሬም መቀማትና መስጠት፣ መሸጥና መለወጥ፣ አመፃና ክፋት አለን? አሉኝ። እኔም አዎ አለ አልኳቸው። እነርሱም የነገስታት ቀንበርና ጭቆና የሚከብድባችሁ ስለዚህ ነው። ወደ እግዚአብሔር ቢመለሱ ኖሮ በተቀበላቸው፣ መዓቱንም ከእነርሱ ባራቀ፣ የገዢዎቻቸውንም ልብ ባራራላቸው ነበር አሉኝ። መልአኩ እንደነገራቸው ሰባቱ ቀን በተፈጸመ ጊዜ ከእናንተ ጋር ብኖር ደስ ባለኝ ነበረ። ነገር ግን ለሰዎች ደገኛ ዜናችሁን እንድናገርና እነርሱም እግዚአብሔርን ያመሰግኑት ዘንድ ወደ መጣሁበት ዓለም እሄዳለሁና ጸልዩልኝ አልኳቸው። ብዙአውያኑም አቤቱ ጌታችን ሆይ እኛ ያለያይ ዜናችንንም ለዓለም ሰዎች ሊገልጥ ወዷልና ይህንን ወንድማችንን ወደ መጣበት ሀገሩ ስለ ቅዱስ ስምህ ስትል በሰላም አድርሰው፣ ፈቃዱ ተፈጽሞለታልና በሰላም ታደርሰው ዘንድ በሚመጣውም ዓለም ከእኛ ጋር ደስ እንዲለው መልካም ዋጋን ትሰጠው ዘንድ እንለምንሃለን። አሚን አሉ። ከዚህ በኋላ የብፁዓውያንን ዜና የጻፍኩበትን መጽሐፍ ያስኩኝ። እነርሱም ሸኙኝ፣ ሰላምታ ሰጥተውኝም ተመለሱ።